በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ልጆች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁባችሁ በእግዚአብሔር ሰላምታ ሰላማችሁ ብዝት ይበልልኝ። አንድ ግጥም ይዤላችሁ መጥቻለሁ። የግጥሙ ርዕስ ማን ነው ቃሉን የተረዳ ይላል። ጆሮ ኃጢአትን ያልጠገበ፣ የጽድቅ ሕይወት ቃል የተራገ፣ የወንጌል ድምፅ የለየ፣ በምን በኩል እኔ ያልገባ ያለኝ፣ በምን በኩል እኔ ያልገባ ያለኝ፣ ማነው እሱ ይሄን የነገደ፣ የጽድቅ አክሊል ባለሙያ ያረገ፣ ትሁትና ቅን አድራጊ፣ በምግባሩ ፈና አዋቂ፣ ቅድስና ያለው ዛሬ ባለ 60 ዓመት ነዋሪ፣ ለንስሐ የሚያልፍ ባህሜ ሞት ጭቅ የሚሰበብ፣ በምግባሩ ያላደፈ በጭምሩ፣ እያወቀ የኃጢአት ደሞዝ ያልቀየረ የሞትን ወዝ ተዳሎ በኩርፋት የሚታደግ ሰውን ከጥፋት፣ ማነው ወዳጅ ማነው ቅኑ የሚታመን በዘመኑ? ማነው ወዳጅ ማነው ቅኑ የሚታመን በዘመኑ? የጊዜያችን ሰማዕትነት ሕመም ብርቱ ጠላት፣ ዝሙት በልቡ ያልነገሰ፣ መቅደስ ልቡን ያልረከሰ፣ ስጋውን ለምኞት ያልሸጠ፣ የዓለም መብቂያ እየኖረ በትንትና፣ በአፍ ለዛም በጉብዝና፣ በወጣትነት እንደገሱ ያልተረፈ መልአክ በዝቶ፣ ከእጮኝነት እስከ ፍቺ የሶስት ቀን አስረሳሽ ምቺ፣ ይሄን ጽዋ ያልቀመሰ ሰላም አጥቶ ያልታመሰ፣ በሉ ጥሩት ማንነቱን ያናግረኝ የሕይወቱን። ትእዛዛቱን የጠበቀ፣ ወንጌል ቃሉን የጠበቀ፣ በጾም ጸሎት የተጋ፣ ለክደት ልቡ የተሰጋ፣ እየረካ መናፍቁ የሚያስታርቅ ደቂቁ፣ መልስ ሰጪ ወንጌላዊ፣ ተስፋ ግብሩ ሰማያዊ። ሰው ናፈቀኝ ሰው ሻለው ሰው ካለበት ምድር ካለ፣ ይሄን አይነት ካያችሁ የሚጠራ አለ በሉኝ። እሄዳለሁ እስካለበት ባዶነቴን እንዳይበት። ቅዱስ አቦን የመሰለ ስለ አምላኩን ፍቅር የቆሰለ፣ አንገቱን ለእምነት ሰይፍ የለገሰ፣ በሞት ትንሣኤን ያስታወሰ፣ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ፣ ሰማዕቱ እስጢፋኖስ፣ አባ እንጦስ፣ አባ አልጢያዎስ፣ የወንጌል ሰው ጊዮርጊስ፣ የተዋሕዶ መሰረቶች